አዲስ 1879።
ይህ የአዲስ 1879 የጥበብ ዝግጅት ነው። በዛሬው የጥበብ ዝግጅታችን ነፍሰ ኄር ፕሮፌሰር ጌታቸው ኃይሌ ፊደል፣ ቋንቋ፣ ሕዝብ ሲሉ ያሰፈሩትን ጽሑፍ እንመለከታለን። ፊደል፣ ቋንቋ፣ ሕዝብ በፕሮፌሰር ጌታቸው ኃይሌ። ድምፅን ንግግር ያለበትና ንግግር የሌለበት ብለን ከሁለት አይነት እንክፈለው። የመጀመሪያው የንግግር ድምፅ ይሉታል። ሰዎች ሲነጋገሩ የሚሰማው ድምፅ ነው። ያ የሆሄ ስብስብ ድምፅ ነው። ስብስቡ የቋንቋ ቃል ይሆናል። ንግግር የሌለበት ድምፅ ምንም አይነት ቋንቋ የማይሰማበት ድምፅ ነው። ለምሳሌ ዝናብ ጣራውን ሲመታው፣ ዕቃ ሲጋጭ፣ መብረቅ ሲበርቅ፣ ጠመንጃ ሲተኮስ ድምፅ እንሰማለን። ግን ድምፁን ሰምተን የሆነውን ልንገምት ብንችልም የቃልና የቋንቋ ድምፅ አንለውም። የቋንቋ ድምፅ የምንለው ሰዎች በአማርኛ፣ በእንግሊዝኛ፣ በፈረንሳይኛ፣ በጉራጌኛ፣ በኦሮምኛ ሲናገሩ የምንሰማው ድምፅ ነው። ሰዎች በአንዳች ቋንቋ ሲነጋገሩ ስንሰማ ቋንቋውን ባለማወቃችን ምን እንደሚሉ ባናውቅም የምንሰማው የቃላትና የቋንቋ ድምፅ መሆኑን እናውቃለን። ቋንቋ ድምፅን ንግግር ያለበትና ንግግር የሌለበት ብለን ከሁለት አይነት ከከፈልነውና የንግግሩን ድምፅ ቋንቋ ካልነው ፊደል የቃላትና የቋንቋ ድምፅ ስዕል ነው። ቋንቋ ይሰማል እንጂ በዐይን አይታይም። ታዲያ በዐይን የሚታይ ካልሆነ በጆሮ የሚሰማ እንዴት ይሳላል? ጥሩ ጥያቄ ነው። ግን የቋንቋ ድምፅ በዐይን ባይታይም በሕሊና ይታያል። አሁንም ችግር አለ። የአንዱ ሰው ሕሊና የሚያየው ቅርጽና የሌላው ሰው ሕሊና የሚያየው ቅርጽ አንድ ሊሆን አይችልም። በልጅነቴ አጎትህ ሊጠይቀን ከዳር አገር ይመጣል ሲሉኝ በሕሊናዬ እንደ አባቴ ቀይና ረጅም መስሎ ታይቶኝ ነበር። ሲመጣና ባይኔ ሳየው ጥቁር አጭር ሆኖ አገኘሁት። አራት ሰዎች ከቻይና፣ ከእንግሊዝ፣ ከጎንደር፣ ከየመን ከፊት ያቁሜ ተ ብዬ ብጮህ አራቱም ይሰሙኛል። የሰማችሁትን ድምፅ ሳሉልኝ ብላቸው የሚያሳዩኝ አራት የተለያዩ ስዕሎች ነው። ያንድን ቋንቋ ቅርጽ የሚያዩ ያንን ቋንቋ የሚናገር ሕዝብ ተመራማሪዎች ናቸው። ፊደል በየሀገሩ የተለያየ ስዕል የሆነው ስለዚህ ነው። የቻይና ተመራማሪዎች፣ የአረብ ተመራማሪዎች ለቋንቋቸው የሳሏቸው ፊደሎች የተለያዩ የሆኑት የተለያዩ ሕሊናዎች ያዩአቸው ቅርጾች በመሆናቸው ነው። ፊደልን በሕሊና ማየትና መሳል ቀላል ነገር ስላይደለ ለስልጣኔ ኋላ ደረስ የሆኑ ሕዝቦች የሚያደርጉት ካሉት ፊደሎች ውስጥ አጠገባቸው ያገኙትን ወስደው መጠቀም ነው። ግሪኮችና ላቲኖች በኋላ ሞላው የአውሮፓ ሕዝቦች ያደረጉት ይህንን ነው። ፋርሲ በአረብኛ ፊደል የሚጻፈው በእስልምና ሃይማኖት ምክንያት ፊደሉ እዚያው ኢራናውያን አጠገብ ስለተገኘ ነው እንጂ ፋርሲና አረብኛ ምንም ግንኙነት የላቸውም። ፊደል፣ ቋንቋ፣ ሕዝብ የሥጋ ዝምድና የላቸውም። ሕዝብ የቋንቋና የፊደል ፈጣሪ ነው። ሕዝብ ቋንቋን የሚፈጥረው አብሮ በመኖር ነው። ሰዎችን አንድ ሕዝብ የሚያደርጋቸው አብሮ በመኖር የፈጠሩት ቋንቋና መሰሎቹ የጋራ ቅርሶች፣ የጋራ ችግሮችን በጋራ የመፍታት ታሪካቸው ነው። ፊደልና ቋንቋ ዝምድና የላቸውም። ያዛመዳቸው የሰው ልጅ ሕሊና ነው። ማንኛውም ፊደል የሕሊና ልጅ ስለሆነ ለማንኛውም ቋንቋ ያለው ቅርበትም ሆነ ርቀት እኩል ነው። ለምሳሌ የአረብኛ ፊደል ለአረብኛ ቋንቋ ያለው ቅርበት ለእንግሊዘኛ ካለው ቅርበት አይበልጥም አያንስምም። እንግሊዘኛ በአረብኛ፣ በአማርኛ፣ በዕብራይስጥ ፊደል ሊጻፍ ይችላል ማለት ነው። አማርኛ፣ አረብኛ፣ አደርኛ በላቲን፣ በግሪክ፣ በዕብራይስጥ ፊደል ቢጽፏቸው እምቢ አይሉም። ማንኛውም ፊደል ለማንኛውም ቋንቋ መጻፊያ ሊሆን ይችላል። ኢትዮጵያ የትም ከሌላ አገር የማይገኝ የራሷ ፊደል አላት። የሩቅ ምስራቁን ወይም የቻይናንና የኮሪያን ለብቻ ትተን የቀረውን ስናየው የተለያዩ ቋንቋዎች ፊደሎቻቸው ዝምድና እንዳላቸው ምልክት እናያለን። በላቲንና በኢትዮጵያ ፊደል መካከል ያለው ዝምድና እንኳን ደብዛው ፈጽሞ አልጠፋም። ለምሳሌ እነዚህን እናስተያያቸው። በአማርኛ A፣ በአማርኛ አና በእንግሊዘኛ A፣ በአማርኛ ተና በእንግሊዘኛ T፣ በአማርኛ መና በእንግሊዘኛ M፣ በአማርኛ ወና በእንግሊዘኛው W፣ በአማርኛ ቀና በእንግሊዘኛ Q። ግን ከፊደሎች ሁሉ ከኢትዮጵያ ፊደል ጋር የበለጠ ዝምድና የሚታይበት የደቡብ አረብ ወይም የሳባውያን የሚባለው ፊደል ነው። ሆኖም የፊደሎችን ተመሳሳይነት በማየት ብቻ ዝምድናቸው አንዱ የሌላውን ከመውሰድ የመጣ ነው ማለት አይቻልም። ይቻል ቢሆንማ የላቲን ፊደል ከኢትዮጵያ ፊደል የተወሰደ ነው እንል ነበር። አንዱ ከሌላው ወይም የሳባው ከኢትዮጵያ ወይም የኢትዮጵያው ከሳባው ላለመወሰዱ ሁለት ምክንያቶች አሉ። አንደኛ፣ ተመሳሳይነታቸው ፍጹም አይደለም። ፍጹም ማለት እንደ እንግሊዘኛ፣ እንደ ፈረንሳይኛ፣ እንደ ጣሊያንኛ ፊደሎች መመሳሰል ነው። ሁለተኛ፣ የሌሎቹ ፊደሎች በአ ጀምረው ሲዘልቁ የኢትዮጵያው የሚጀምረው በሃ ነው። ስለዚህ ለማለት የሚቻለው አንድ ጥንታዊ ሕዝብ የጀመረውን ፊደል ሌሎች ሕዝቦች ወስደው ለራሳቸው ቋንቋ መጻፊያ እንዲሆን አስተካክለውታል። ከእነዚህ ሕዝቦች ውስጥ ኢትዮጵያውያንና ሳባውያን ይገኙበታል ነው። የኢትዮጵያ ፊደል ከምንጩ የተቀዳውና የተስተካከለው የግዕዝን ቋንቋ ለመጻፊያ ነው። በዚያ መሠረት ግዕዝን እስከ ዛሬ እያገለገለ ነው። ከዚያ ቀጥሎ የአማርኛ መገናኛነት ሲስፋፋና የትምህርቱ ኃላፊዎች ማለትም አስተማሪዎቹና ደራሲዎቹ አማሮች ሲሆኑና በዚያ ላይ የውጭ ሰዎች ሃይማኖታቸውን በአማርኛ ማስተማር ሲጀምሩ ላለመቀደም በአማርኛ መጻፍ አስፈለገ። አንድ ቋንቋ የሌላውን ፊደል መውሰድ ሲያስፈልገው መምህራኑ የሚወስዱት አጠገባቸው ያገኙትን ፊደል ነው ባልኩት መሠረት የአማራ መምህራን የግዕዝን ፊደል ወሰዱ። የወሰዱትን የግዕዝ ፊደል ለአማርኛ እንደሚያስፈልገው አስተካክለው እነሆ እየሰራንበት ነው። ማስተካከል ማለት የግዕዝ ፊደል ሆሄያት ለአማርኛ ቋንቋ አልበቃ ስላለ የሚያባቁ ሆሄያት ፈጠሩለት ማለት ነው። ለምሳሌ በግዕዝ ፊደል ጀመረ፣ ጨረሰ፣ ሸኘ፣ ቸኮለ ብሎ መጻፍ አይቻልም። ምክንያቱም በግዕዝ ፊደል ውስጥ ጀ፣ ጨ፣ ሸ፣ ኘ፣ ቸ የሉም። አማሮች የእነዚህ ሆሄዎች ምንጮች የትኞቹ የግዕዝ ሆሄዎች እንደሆኑ አጥንተው ጀን ከደ፣ ጨን ከጠ፣ ሸን ከሰ፣ ኘን ከነ፣ ቸን ከተ አስወለዱ። ማንኛውም ፊደል ለማንኛውም ቋንቋ መጻፊያ ሊሆን ይችላል ባልኩት መሠረት ሌሎቹ የኢትዮጵያ ቋንቋዎች በገበያ ላይ ካሉት ፊደሎች ወይም የግሪክ፣ የላቲን፣ የአረብኛ፣ የቻይና፣ የኢትዮጵያ ፊደሎች የትኛውን ፊደል መርጠው ሊወስዱ ይችላሉ። ግን በሚወሰድበት ጊዜ እንኳን ፊደልን ያህል ትልቅ ነገር ቀርቶ ነገ አርጅቶ የሚጣል ዕቃ እንኳ የሚገዛው አማርጦ አገላብጦ አይቶ ይበልጥ የሚስማማ የመሰለው ተመርጦ ነው። አውጥተን አውርደን ስናየው ምርጫው ለኢትዮጵያ ቋንቋዎች መጻፊያ ከሆነ በብዙ ምክንያት ከኢትዮጵያ ፊደል የተሻለ ፊደል የለም። አንደኛ፣ አጻጻፋችን ከቋንቋው ጋር አብሮ ይሄዳል። ቋንቋው ሲለወጥ አጻጻፉም አብሮ ይለወጣል። ተለውጦ በጊዜው ትክክል የሆነው ቃል ይጻፋል። ለምሳሌ ድሮ ሀየት፣ አንቲ ነበር የሚባለው። ወደ ሸዋ ስንመጣ ሀየት ተለውጦ ከየት ሆኗል። አንቲ ከሁሉም አገር አንቺ ሆኗል። አጻጻፉ አብሮ የማይለወጥ ቢሆን ኖሮ አሁንም የትም ቦታ ሀየት አንቲ እያልን እየጻፍን ከየት አንቺ እያልን ያልተጻፈውን እናነብ ነበር ሲሉ ነፍሰ ኄር ፕሮፌሰር ጌታቸው ኃይሌ ፊደል ቋንቋ ሕዝብ ባሉት ጽሑፋቸው ይህንን የቋንቋችንን ነገር እንዲህ አስቀምጠውታል። ነፍሰ ኄር ጌታቸው ኃይሌ እርሳቸው ቢያልፉም ውብ ሥራቸው ግን ዘመንን እየተሻገረ ይቀጥላል። ባለን ዛሬ፣ በተሰጠን ዛሬ ለሀገር ለወገን የሚጠቅም ሥራ እንስራ። ነገ በልጆቻችን፣ ነገ በሀገርን በሚረከቡት በበጎ ነገር እንድንታወስ መልካም ነገሮችን እናድርግ፣ እንስራ፣ እንፈጽም። ይህ ነው ከኛ የሚጠበቀው ብሏል አዲስ 1879። አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። ውድ ቤተሰቦቻችን ስንወዳችሁ ከልባችን ነው። አድምጣችሁ ስለምትሰጡን አስተያየት ከልብ እናመሰግናለን። አሁንም በቤተሰብነታችን በወዳጅነታችን እንቀጥል። ከልብ እናመሰግናለን። እነሆ ለአክብሮታችን ባርኔጣችን እናወልቀናል። እናመሰግናለን ብለናል።
አዲስ 1879።